ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ሰላምና ጤና ተመኘን። አሁን በሀገራችን ፖለቲካ፣ ኢኮኖሚና የተለያየ ጉዳይ ላይ ሀሳባቸውን በመተንተን የሚታወቁት ጋሽ ወንድሙ፣ ጠበቃ ወንድሙን፣ የሰብአዊ መብት ተሟጋች ጋሽ ወንድሙን ይዤ ቀርቤያለሁ። ሰሞኑን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦሮሚያው ፕሬዚዳንት ከኦቦ ሽመልስ አብዲሳ ጋር ከተለያዩ የመንግስት ባለስልጣናቶች ጋር በወለጋ በጣም ህዝቡ በነቂስ ወጥቶ በሚገርም ሁኔታ ባልተገመተ መልኩ ይላሉ አንዳንድ ሰዎች ከፍተኛ አቀባበል ተደርጎላቸው ጥሩ ውይይት አድርገዋል። እንዴት ታዘቡት እርሶ?
በጣም ነው የማመሰግን። ታሼ፣ ወቅታዊና አስፈላጊ ጥያቄ ነው ያነሳው። እንደ ሁልጊዜ ሁሉ ያው ጠቅላይ ሚኒስትሩ የአዲሱ የለውጥ ነውጥ ሳይሆን የለውጡ የሪፎርሙ የማሻሻያ ወይም ደግሞ ከአብዮት በጸዳ፣ ከትጥቅ በጸዳ፣ ማንኛውም ኢትዮጵያዊ ባለፉት 50 20 ዓመታት በቀደመው የህወሓት ኢህአዴግ አገዛዝ ከአገር የተባረሩ፣ ደርግ የሚያባረራቸው፣ ኢህአዴግ የሚያባረራቸውን አንድም ሰው ሳይቀር፣ አንድም ተቃዋሚ ሳይቀር ተቃዋሚ የሚል ስም ለውጦ ተፎካካሪዎች ናችሁ፣ ወንድሞቻችን ናችሁ፣ እናንተ ያላችሁት የመቃወም ሀሳብም ሆነ የመደገፍ ሀሳብ ኢትዮጵያን ይጠቅማል፣ ወንድሞቻችን ናቸው፣ ሁላችንም ለኢትዮጵያ ነውና ትጥቅ አስቀምጣችሁ በሰላም ወደ ሀገራችሁ ገብታችሁ እስካሁን የገደላችሁም ያስገደላችሁም፣ ያው እንደሚታወቀው አንድ ታጣቂ ቡድን ማለት የሚገልም የሚገደልም ነው። በተለይ የራሱንም አባሎች ጭምር፣ ለምሳሌ የኦነግን እንበለው፣ የግንቦት ሰባትን፣ ማንኛውም አማጺ በበረሃ ውስጥ የራሱንም ሰዎች ትዕዛዝ ካልተከበሩ እርምጃ ይወስድባቸዋል፣ ይገላቸዋል። ይሄ በርካታ መረጃዎች ስላሉ ይሄ ሁሉ ይቅር፣ በፍቅር እንሻገር፣ ይቅርታ እናድርግ ብሎ ሁሉንም በጠራበት ጊዜ ሁሉም ሰው ተደስቶ፣ መላ ኢትዮጵያዊ በዓለም ላይ ተደስቶ በምርቃና ጫት ቅሞ እንደመረቀነ ወይ ደግሞ የሆነ ሞቅ የሚያደርግ ነገር ጠጥቶ እንደመረቀነ ያ ምርቃና እስከ 2000 በተለይ እስከ 2013፣ 14 እስከ ስድስተኛ ምርጫ ድረስ የተጋጋለ ነበረ። ግጭቶችም ነበሩ፣ ችግሮችም ነበሩ። ሁሉም ፓርቲዎች ሲገቡ ኦሮሞ ነጻ አውጪ የሚለው ድርጅት አንዱ ቡድን ድርጅቱ ወስኖ ማለት ነው። የድርጅቱ ነባር አባሎች እንደሚገልጹት ወስኖ አንዶቻችን በአዲስ አበባ በቦሌ እንገባለን፣ ቀሪዎቻችሁ ደግሞ የትጥቅ ትግላችሁን ቀጥሉ የሚል በአቶ ዳዊት የሚመራው ቡድን intentionally ሆን ብሎ ለውጡ ከመምጣቱ በፊት በተዘጋጀበት ፕሮግራም ያ ቡድን በዛ ገባ፣ ይሄ ቡድን በዚህ ገባ። ይሄ አማጺ ቡድን መንግስት ያደረገውን ጥሪ ባለመቀበል በፈጠረው ችግርና በቀጠለው ትጥቅ ወለጋ አካባቢም ሆነ በኦሮሚያ ባለፉት ዓመታት በጣም ችግሮች ነበሩ። እነዚህ ችግሮች ግን በግለት አልቀጠሉም። እየሰከኑ መጥቶ፣ እንደ ቡና እየሰከኑ መጥቶ፣ እየቀዘቀዙ መጥቶ በአሁኑ ጊዜ አንጻራዊ በሆነ መልኩ መላ ኢትዮጵያና መላ ኢትዮጵያም የተረጋጋ ሁኔታ ላይ በመሆኑ፣ በተለይም ደግሞ የኦሮሞ ኦላ የሚባለው ቡድን መናኸሪያ ያደረገው የወለጋ አራቱም ዞኖች በአንጻራዊ መልኩ እዚህም እዛም ችግሮች ቢኖሩም በጣም የተሻለ ነገር በመሆኑ ጠቅላይ ሚኒስትሩ እዛ ቦታ ተገኝቶ ያው የተከታተልነውን እጅግ ጠቃሚ፣ እጅግ አሰባሳቢ መልእክት ለማስተላለፍ ችሏል። ይህም በመደረጉ እንደሚታወቀው ባለፈው የሪፎርም ወይም የለውጥ ነውጥ ሳይሆን የለውጥ ዘመናት ቆርጦ ቀጥሎች እና በሬ ወለደዎች እንደነ ልደቱ አይነቶቹ ምንም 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 ነገር በዚህ 6 ዓመት አንድንም ጠቃሚ ስራ ሲሰራ አላየውም ብሎ እንደሚዋሹ ሳይሆን ዓለም አቀፍ የሰላም የኖቤል ሽልማት ያገኙትን ጠቅላይ ሚኒስትርና መንግስታቸውን፣ ካቢኔያቸውን፣ የኢትዮጵያ ሕዝብም ሰብሰብ ብሎ ይሄንኑ ሀሳብ በመደገፍ ድልን በድል ላይ፣ ትዕግስትን በትዕግስት ላይ፣ ጥበብን በጥበብ ላይ እየተቀዳጀ ህወሓቶች የፈጠሩትንም የ2 ዓመት ጦርነት በሰላምና በ negotiation በጠረጴዛ ዙሪያ በመፍታት የትግራዩን ክልል የህወሓቶችንም ሰላም እንዳወረደ የኦሮሞ ኦላ የሚባለውንም ሁለት ጊዜ ትጥቅ ሳትፈታ ምንም ቅድመ ሁኔታ ሳትቀምጥ ሁለት ጊዜ አወያይቶ እውቅና ሰጥቶ በሰላም ኑና በመጀመሪያው ቃል መሰረት ህዝባችን የምትሉት የሚመርጣችሁ ከሆነ ስልጣኑን አስረክባለሁ። እኔ ተመርጬ ያለሁ፣ እናንተ አልተመረጣችሁም። ተመርጬ ኃላፊነቱን ከኢትዮጵያ ህዝብም ከዓለም ህዝብም እውቅና ያገኘሁበትን አልሰጣችሁም። ግን አሁን የገደላችሁም አስገደላችሁም ወደ ሀገራችሁ ግቡ በሚል ሁለት ጊዜ ሙከራ ተደርጎ አልተሳካም። ሶስተኛም ይቀጥላል ተብሎ ተስፋ እየተደረገ ነው። በጭሩ በወለጋ ውስጥ ያለው ግጭት መስከኑን መርገቡን በተለይ ሰፊ የወለጋ ህዝብ፣ አስታዊ የወለጋ ህዝብ ከሌሎች የኦሮሚያ ዞኖች ወይም ደግሞ ከሌሎች የኦሮሚያ ክልሎች ወይም ደግሞ ከተቀሩት የኢትዮጵያ ክልሎች በተለየ ሁኔታ እኛ በትጥቅ ትግል አናምንም በሚል ቆርጦ ቀጥሎች እንደሚሉት ከየወረዳ በአበል በምን በምን ሳይሆን የተመለከትነው የህዝብ ጉንዳን በነቀምቴ ስቴዲየም ተገኝቶ አቀባበል አድርጎላቸዋል። ጠቅላይ ሚኒስትሩም ንግግር አድርጓል። ንግግር ሲያደርጉ ኢትዮጵያ ውስጥ አንደኛ ትርጉም ሰው ለሚናገረው ነገር የራሱን ትርጉም የሚሰጡ ቆርጦ ቀጥሎች ጠቅላይ ሚኒስትሩን መልካም ንግግር ወይም ደግሞ የነበረውን በጎ ጎን የገለጸውን እና ታሪኩን የገለጸውን አማራ ኦሮሞ፣ አማራ ኦሮሞ በአማራ ላይ ተነስ፣ አማራ ተጨፈጨፈ የሚል መልእክት እንደሚያወሩ ሳይሆን የጠቅላይ ሚኒስትሩ መልእክት የነበረውን የኦሮሞን ታሪክ ኦሮሞዎች የሚያነሱትን እውቅና በመስጠት በአሁኑ ጊዜ ግን ያ ነገር እንደሌለ የአማራ ህዝብ የኦሮሞ ህዝብ ትናንትም ዛሬም ወንድማማቾች እንደሆኑ በአማራ ስም cultural domination ስለነበረ ይሄ በኦሮሞ ላይ የኦሮሞ ቋንቋ፣ ባህሉ፣ ታሪኩ ባለፉት አገዛዞች በመከልከሉ ያ ነገር የአማራ አይደለም። አማራ ብቻውን ኢትዮጵያን የገዛበት ነገር አልነበረም። በነበሩት አገዛዞች ከአጼ ምኒልክ በፊትም ሆነ ከአጼ ምኒልክ ወዲህ ኦሮሞ ገዢም ነበር፣ ተገዢም ነበር። አማራም ገዢም ነበር፣ ተገዢም ነበር። አፄ ኃይለሥላሴ ራሳቸው የኦሮሞ ቤተሰብ የወጡ ናቸው። ምኒልክም ቢሆን ከኦሮሞ ጋር ቤተሰብ ናቸው። የምኒልክ የጦር አበጋዞች አብዛኞቹ ኦሮሞዎች ናቸው። ስለዚህ ጠቅላይ ሚኒስትሩ ኦሮሞ ለ100 ዓመት በክልሉ ቋንቋ ባህሉ ተጨቆነ ስል አማራ ጨቆነ አላለም። ይሄ የቆርጦ ቀጥሎች የራሳቸው ፍላጎት ነው። ይሄ አማራና ኦሮሞን ለማጣላት፣ ጠቅላይ ሚኒስትሩን ለማጥላላት፣ ጠቅላይ ሚኒስትሩን ለማንቋሸሽ ያደረጉትና የሚረጡት ሐሰት ነው። ሰፊ የኢትዮጵያ ሕዝብ ይህን መቀበል የለበትም። አንድ የጠቅላይ ሚኒስትሩ የመደመር ትውልድ በሚለው መጽሐፍ ከገጽ 35 እስከ ገጽ 48 ላይ ይሄ ትውልዶቹን አሁን ያለውን ትውልድ አራት ቦታ ይመድብና ከአድዋ ጦርነት እስከ 1955 ዓመተ ምህረት ለ75 ዓመት የነበረውን ትውልድ conservative ትውልድ ወይም ደግሞ ወግ አጥባቂ ትውልድ፣ ኢትዮጵያን አፍቃሪ፣ ኢትዮጵያን ደጋፊ፣ ኢትዮጵያን የሚወድ፣ ኢትዮጵያዊ ባህሉን ኦሮሞ ይሁን አማራ ይሁን ጉራጌ ይሁን ሶማሌ ይሁን ሁሉም በባህሉም በኢትዮጵያዊነቱም የሚኮራው፣ በአድዋ ድል ከፍተኝነት ከፍታ የሚሰማው፣ ለነጮች ባህልና ርዕዮተ ዓለም ያልተንበረከከ ብሎ ወግ አጥባቂ ይለዋል። ቀጥሎ ያለውን ደግሞ ህልመኞች ይላል። ይሄ አፄ ኃይለሥላሴ ውጭ ሀገር ሄደው ኢትዮጵያን አሰለጥኑ ያላቸው ልጆች ይሄ ህልመኛ የሚባለው ከ53ቱ ጀምሮ እስከ ህወሓት መምጣት እስከ 66ቱ ድረስ ህልመኛው ቡድን የኢትዮጵያን ባህል የኢትዮጵያን ታሪክ ረስቶ እግዚአብሔርንም ጭምር ረስቶ እግዚአብሔር የለም ብሎ ምንድነው ያደረጉት? ካርል ማርክስ፣ ሌኒንና ኤንግልስ የሶስት ሰዎች ርዕዮተ ዓለም እውነት ብሎ ኢትዮጵያን ረሳ። ኢትዮጵያዊ ባህሉን እምነቱን 99% ሃይማኖተኛ በሆነበት ሀገር እግዚአብሔር የለም ብሎ ሶሻሊዝምን የራሻን የቻይናን ገልብጦ ኢትዮጵያ ላይ ለማምጣት በመሆኑ ህልመኛ የማይጨበጥ ተስፋ የነበረው የቆሰለ ያቆሰለ የሞተ የገደለ የተገዳደለ ዛሬም ከዚህ ያልወጣ መሆኑን ይገልጻል። ሶስተኛ ውል አልባ ይለዋል የህወሓት ዘመንን። ይሄ ህወሓቶችና የህወሓት ደጋፊዎች በምንድነው ለአብዮት ታግሎ አብዮታዊ ርዕዮተ ዓለምን ታግሎ ለአብዮታዊ ርዕዮተ ዓለም ታግሎ 83 ዓመተ ምህረት አብዮት በዓለም ላይ ከስሮ ጠፍቶ ደምስሶ የራሻ ሶቪየት ህብረት ፈርሶ ካፒታሊዝም ለመገንባት ሲሉ ይሄ ትውልድ ውል አልባ ነው የታገሉት ለአብዮት ነው። አብዮት መደብ ለይቶ መግደል መሞት ነው፣ ሰው መለያየት ነው። አንድ ይሄ ችግር ገጠማቸው። ሁለተኛ ደግሞ ከመደብ ልዩነት ከአብዮተኝነት የባሰ በብሔር፣ በዘር፣ በደም፣ በአጥንት፣ በጎሳ ከፋፍሎ ውል አልባ ነበረ። አራተኛ አሁን ከሚሊኒየም ወዲህ ያለው ጠቅላይ ሚኒስትሩ በመጽሐፋቸው ሚሊኒየም ወዲህ ያለው ባይተዋር ነው። ምን ማለት ነው ባይተዋር? ወደ conservative፣ ወደ conservative ኦቹ፣ ወደ ወግ አጥባቂዎቹ ለመመለስ ሙከራ እያደረገ ያለ፣ ነገር ግን የህልመኞቹንም ያልተቀበለ፣ የውል አልባዎቹንም ሀሳብ ያልተቀበለ፣ የራሱን ምርጫ ለማስተካከል የአሁኑ መንግስት እግዚአብሔር ነው ለሁሉ ነገር። አቤት ተሼ።
ይቀጥል ይቀጥል ጋሽ ወርቁ፣ ተቋርጦ ነው።
የጋ ነው የቆምኩት። ይሄ
የመጨረሻው ባይተዋር ትውልዱን እሱን ሰብሰብ ያድርጉልን። ባይተዋር ትውልድ።
ባይተዋር የሚባለው አራተኛው ይሄ ከሚሊኒየም ወዲህ ያለው የራሱን ሚና ለመምረጥ ከቁርጦ ቀጥሎች ጋር ከሚጮሁት ጋር አልሄድም። ተነሱና ሰላማዊ ሰልፍ አድርጉ። መንግስት ግንባታ ሲያካሄድ፣ አዲስ አበባን ሲያለማ፣ ጸጥታን ሲያስከብር፣ ባለፈው ወልቂጤ ጉራጌ ጋር ሄዶ ሰላም ሲፈጥር ይሄንንም ሌላ ትርጉም ሰጥቶ እንደሚያወሩት፣ የጉራጌ ህዝብ የጉራጌ ወጣት እምቢ እንዳለ፣ አሁንም በነቀምት ወለጋ ለኦሮሞ ህዝብም ለአማራ ህዝብም ለትግራይም ለሁሉም ብሔረሰቦች በባህላችሁ በታሪካችሁ ተጨቁናችሁ ነበር። ጨቋኙ ገዢ ቡድን የተባለው ቆርጦ ቀጥሎች እንደሚሉት የአማራ ህዝብ አላለም ጠቅላይ ሚኒስትሩ። ገዢ ቡድን ነው። ገዢ ቡድን አማራ፣ ኦሮሞ፣ ትግሬ፣ ጉራጌ የተውጣጣ ነው። እነ ጃገማ ኬሎ እና ዋሲሁን ንጋቱ እና ጀነራሎቹ፣ የኢትዮጵያ ጀነራሎች ከዚህም ከዛም ብሔረሰብ ነው። ስለዚህ ጠቅላይ ሚኒስትሩ ባለፉት 100 ይሁን 50 ዓመታት የነበረው ጭቆና የአንድ ብሔረሰብ ጭቆና አልነበረም ብሎ ነው የገለጹት። እና በዚህ በኩል እኔ መልእክቱን በቀናነት ነው የምቀበለው። የኢትዮጵያ ሕዝብ ቆርጦ ቀጥሎች የሚያወሩት ወሬ የራሳቸውን ፍላጎት ነው። የራሳቸውን ፍላጎት hidden mind በጭንቅላታ ውስጥ የደበቁትን ተንኮል የጠቅላይ ሚኒስትሩ ፍላጎት ይሄ ነው፣ የንግግሩ ትርጉም ይሄ ነው። ትርጉሙን መስጠት አለበት ጠቅላይ ሚኒስትሩ ነው። ትርጉም ደግሞ የህግ ትርጉም ያስፈልጋል። ተራ ካድሬ፣ ተራ አክቲቪስት ጠቅላይ ሚኒስትር እንዲህ ማለታቸው እንዲህ ማለታቸው ነው የሚለውን የወለጋ ህዝብም የኦሮሞ ህዝብም የአማራ ህዝብም መላ ኢትዮጵያውያን ላለመቀበል ከጠቅላይ ሚኒስትሩ አመራር ጋር ካለ ችግሩ ጠቅላይ ሚኒስትር እንደሚሰራ ሰው ሊሳሳት ይችላል። ጠቅላይ ሚኒስትር እንደሚሰራ ሰው ጥፋት ሊያጠፋ ይችላል። ይሄ ደግሞ የዓለም ታላላቅ መሪዎች ሁሉ የሚገጥማቸው በመሆኑ ይሄንን የወለጋውንና ነቀምቴን የጠቅላይ ሚኒስትሩን ጉብኝት ኢትዮጵያ ወደ ተረጋጋ፣ ኢትዮጵያ ወደ ሰላም እየመጣች እንደሆነ፣ ከትግራይ የጀመረ ሰላም ወደ ጉራጌ ዞን ወልቂጤ፣ አሁን ደግሞ ወለጋ ነቀምቴ፣ ቀጥሎም ሌሎች አካባቢዎችም አማራ ክልልም ባህር ዳርም ሄዶ የሚቀጥልና ለሀገራችን ተስፋ ሰጪ ጉብኝት ነው። ምቀኞቹና ቆርጦ ቀጥሎች አይናቸው ይደማል ይንፏቀቁ እንጂ ሰላሙ ለኢትዮጵያ እየመጣ ነው። በዚህ ላይ ደግሞ ያው እሳቸው እንደሚሉት እኔም እንደማምነው ፈጣሪ ይታከልበት እላለሁ።
አመሰግናለሁ። የመጨረሻ እንደው አጠር አድርገው ቢመልሱልን፣ ሰሞኑን እንግዲህ የፖለቲካ አዋቂ ነኝ ብለው አቶ ልደቱ አያሌው በአንድ ሚዲያ ላይ ቀርቦ እንግዲህ ብዙ ጊዜ በኢትዮጵያ ላይ የተለያዩ የሟርት ሀሳቦች ይናገራል። ኢትዮጵያ የመፍረስ አቅሟ ወደ 20 ስንት percent ነው ብሎ ማይሆን ንግግር ተናግሮ ነበር። እሱን አዳምጦት ከሆነ ሀሳብ ቢሰጡበት።
በጣም አዳምጫ። አንደኛ አቶ ልደቱ የሚባለውና የእሱ ቢጤዎቹ እኮ እንኳን እምዬ ኢትዮጵያን ሊያስተዳድሩ፣ እንኳን ለእምዬ ኢትዮጵያ ኃላፊነት ሊወስዱ እኮ ትዳር መመስረት አልቻሉ እኮ ብኩን ሰው ናቸው። ቤተሰብ አላስተዳደረ፣ አንድን ሚስት ማቀፍ አልቻለ፣ ኢትዮጵያኖቹን ሊያስተዳድር አይችልም። ከእግዚአብሔር የተጣላ ነው። ከራሱ አንደበት የተጣላ ነው። ማንኛውም ወንድም ሴትም ወንድ የአባቱን ሚና መተካት አለበት። ሚስት አግብቶ ልጅ መውለድ አለበት። ልጅ መውለድ ባይችል ሚስት አግብቶ ልጅ በማደጎ መውሰድ አለበት። ኢትዮጵያ 97% የሃይማኖተኛ ሀገር ነው። ሶስት ህጎች አሉ። የተፈጥሮ ህግ አለ፣ ብዙ ተባዙ ይላል። ማንኛውም ሰው መውለድ አለበት ወንዱም ሴቱም ይላል። ሁለተኛ ደግሞ ባህላዊ ህጋችን ማንኛውም ሰው ትዳር ከእድሜ 18 እስከ 30 ትዳር መያዝ አለበት ወንዱም ሴቱም። ምን ይሄ የተፈጥሮ ህግን አላከበሩም ልደቱ እና ቡድኖቹ ባህላዊ ህግን አላከበሩም። ማንኛውም ሰው የገጠር የከተማ እድሜ 18 ሲሆን ትዳር መያዝ አለበት። ምክንያቱም ትዳር ካልያዘ በተፈጥሮ ሰው ወንድም ሴትም የስጋ ግንኙነት ማድረግ ግዴታ ነው። ትዳር ያልያዘ ሰው እኮ እየማገጠ እያስማገጠ ማለት ነው። ይሄንን ህብረተሰባችን በህግ አይፈቅድም፣ ባህላዊ ህጉ። ይሄን ያላከበረ ሰው ጠቅላይ ሚኒስትሩ የዓለም የሰላም ኖቤል ሽልማት አሸናፊ፣ በኢትዮጵያ ውስጥ ትውልድ የሚኮራበትን ከአጼ ቴዎድሮስ እስከ ኃይለማርያም ድረስ ኢትዮጵያ መሪዎቻችን እነዚህ ናቸው ብሎ ቤተ መንግስቱን ያደሰ እውቅና የሰጠ እውነት ነው። ለነ ልደቶቹ ትዳር አያውቁም፣ ቤተሰብ አያውቁም። እንዴ ትዳር ያልመሰረተ ቤት ያላስተዳደረ አገር ማስተዳደር አይችልም። ብቻውን መቀመጥ ይችላል። ነገር ግን ቤት ሳይመሰርት በማን ልጆች በማን ዜጋ ሀገር እኮ የምትጠበቀው የሰው ልጆች እኮ እየገበርን ነው። ወታደርም ሆኖ አባት እናት ያሳደጉ ነው። ትዳር ልደቱ እኮ ዛሬ 59 ዓመቱ ነው። መቼ ነው ትዳር የሚይዘው? ትዳር ያልያዙ ፖለቲከኞቻችን ነውረኞች ናቸው። ምንድን ነው ነውሩ? በኢትዮጵያ ባህላዊ ሕግ አንድ ሰው ትዳር ካልያዘ የእቁብ ሰብሳቢ አይሆንም፣ እድር አይገባም፣ በሰፈር ይጠረጠራል። ምንድነው ምስት የሌሎች ሰዎች ምስት ያባልጋል። ምክንያቱም እህል ውሃ ጨው ይበላል፣ አይቀመጥም። እንደዚህ አይነት ምንድነው የወረዱ ወራዳዎች የሚያወሩት ከጠቅላይ ሚኒስትር ላይ እና ከአሁን በኋላ ጠቅላይ ሚኒስትሩ 20% 10% ዜሮ የሚለው እሱ ዜሮ ስለሆነ ነው። ጭንቅላታቸው ዜሮ ነው። ዜሮነቱ እኮ በ50 ዓመት በ60 ዓመት በ70 ዓመት የእሱ ቢጤዎቹ ትዳር አልመሰረቱም እኮ። አንድን ሴት እኮ አብሮ መብላት አልቻለም። አንሶላ መጋፈጥ አልቻለም። እንዴት አድርጎ ነው ኢትዮጵያኖችን የማያስተባብር? ስለዚህ ያበዱ ጭንቅላታቸው የተበላሹ ሰዎች ከአፍንጫ ሁልጊዜ እንደምለው ንፍጥ ነው የምትጠብቀው። ከአፍንጫ ንፍጥ ነው። ስለዚህ ከምላሳቸው ሆነ ከአንደበታቸው እስቲ መጀመሪያ ትዳር መስርቴ ቤት ራስን የአባት እናትን ኃላፊነት ተወጣ። ቤቱን እንዴት በቻይና በአሜሪካ ባደጉት ሀገሮች አንድ ሰው ትዳር ካልያዘ ወንድም ሴትም ለሀገር ኃላፊነት አይመረጥም፣ አይወዳደርም። መጀመሪያ ውድድሩ ይሄ ስለሆነ በዛ አይነት ነው የማየው። እሺ፣
እጅግ አድርጌ አመሰግናለሁ ጋሽ ወንድሙ። እንግዲህ ወቅታዊ ላይ በተጣበበ ጊዜት ለሰጡን ማብራሪያ እንደተለመደው እጅግ አድርገን እናመሰግናለን።
ይስጥልኝ።
እናመሰግናለን። እሺ።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።